ገደደሽ ከሆነ አሁንም በዚህ 24 ሰዓት ውስጥ እድል ሰጥሻ። አብርሽ ላይ የራሴ የሆነ እርምጃ ልወስድ ነው። ከዚህ በኋላ ማንም ሰው እንዳይቃወመኝ፣ ማንም ሰው እንዳይቃወመኝ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ያው እንግዲህ ፉፉ መልስ ሰጥቷል። ያለውን ነገርም ተናግሯል። ያሰበውንም ነገርም ተናግሯል ማለት ነው። ፉፉ እንግዲህ እንደተናገረው ከሆነ የአብርሽና የፍቅር ግንኙነትን ያወቀበት ምክንያት የቴሌግራም ቻናሏ እሱ ጋር እንደነበረ እና የሚጻጻፉትን ነገር እንዳለ ሲያይስ እንደነበረ ነው የተናገረው ማለት ነው። ይመስለኛል ወይ እሷ የማታውቀው እሱ hack ያደረገው ሊኖር ይችላል። እንደዛ ብሎ አልተናገረም። ግን ቴሌግራሟ እኔ ጋር ነበረ፣ የሚጻጻፉትን አይቼ ማመን ያቃተኝ እና መረጃው ለሩታም ይጠቅማታል ነው ያለው ማለት ነው። እና ምንድን ነው እነሱ በውስጥ ማውራት ከጀመሩ ትንሽ ቆየት ብለዋል ማለት ነው፣ አብርሽና ፍቅር። እሷም ያው ምላሿ በስርዓት ነበር፣ ልክ እንደ ፍቅረኛ። እነሱ የመሰለው ፉፉ ማለት ነው የመሰለው አሁንም ድረስ ፍቅር አብርሽ በጣም ጎድቷታል። ለ2 ዓመት ያክል ነው ይሄ ነገር ካሁን ከተለያዩ 2 ዓመታቸው ነው እና አስፈራርቷት ነው እንጂ ዝም ብላ እንደዚህ በቅስፈት በአንዴ እንደዚህ አይነት ውሳኔ ወስና ከሱ ጋር አትታረቅም። እና እኔ እሷ ጎድቷት እንደሄደ በጣም ተቸግሬያለሁ እሷን ከዛ ስሜት ውስጥ ለማውጣት። ስለዚህ አሁን እሱ አስፈራርቷት ነው እንጂ እሷ ፈቅዳ እንደዚህ አይነት ውሳኔ አትወስንም ብሎ ነው የሚያስበው። ለእሱ ደግሞ እኔ አልለቅህም፣ ገባህበት ገብቼ አልለቅህም፣ አሳይሃለሁ፣ አሁን የት እንደምትውል፣ የት እንደምታድር፣ የት እንደምታመሽ ያለህን ነገር እንዳለ እያጣራሁ ነው። እኔ አንተን የሆነ ነገር ካላደረግኩኝ እያለ ነው ማለት ነው። እንግዲህ በተነገራችን ላይ አያደርገውም አትበሉ። ምክንያቱም የተናደደ ሰው ማለት ነው ምንም ከማድረግ አይመለስም በነገራችን ላይ። እና ዛሬም ድረስ ፍቅርን እንደሚወዳት እና ፍቅርን ያሳጣው ደግሞ አብርሽ ነው ብሎ ነው የሚያስበው። እንደውም ከፍቅር መሄድ ይልቅ ወደ አብርሽ ነው እንትን ያለው። ምክንያቱም ልጅቷ ቶሎ ሳታስተውል በአንዴ ነይ ስላላት አትሄድም እና አስፈራርቷት ነው ብሎ ነው የሚያስበው። እንደኔ እንደኔ ግን ያስፈራራት አትመስልም። ምክንያቱም በጣም ደስተኛ በጣም ስትስቅ ነበረ። ሲጀምር በዚህ የፈለገ ቢሆን ቢያስፈራራት ልጅቷ ኃይለኛ ናት እንደምታውቋት፣ በጣም ተናጋሪ፣ በጣም ኃይለኛ ልጅ ናት። እና ፍቅር ባይኖርባት ኖሮ እሱ ስላስፈራራት ከማፈልገው ህይወት ውስጥ ትገባለች ብዬ አላስብም። ፉፉ ግን ማመን ስላቃተው ነው እንደዛ እሱ ነው አስገድዷት ሊሆን የሚችለው። እንደዛ ደግሞ አለቀህ ምናምን እያለ እየዛተበት ያለው ማለት ነው። ፉፉ ግን አሳዝነኝ የምር ማለት ነው። እንደዚህ የማድርገው 24 ሰዓት ሰጥቼሻለሁ፣ አሁን ከተመለሽ 24 ሰዓቱ ሳያልቅ ከተመለሽ እኔ እቀበልሻለሁ፣ ይቅርታ ልሻለሁ። ነገር ግን በዚህ 24 ሰዓት ውስጥ መተሽ ጥፋትሽን አምነሽ ከኔ ጋር መኖር ካልጀመርሽ አንቺና አብርሽና ፍቅር በፍጹም አብራችሁ እንደማትኖሩ ህይወታችሁን እንደምበጠብጠው እያለ ነው ሲናገር የነበረው። መቼም አብራችሁ አትሆኗትም ብሏል ማለት ነው። የሆነ ህይወታችሁ ውስጥ የሚከሰት የሆነ ከባድ ነገር አለ ብሏል ማለት ነው። በነገራችን ላይ እንደዚህ አይነት ዛቻ እንትን እንዳትሉት ማለት ውሸቱን ነው ቀልዱን ነው ምናምን እንዳትሉ፣ እውነት ማለት በጣም የተናደደ ሰው ሊያደርገው ይችላል። ልጁ በጣም ተጎድቷል። ግን እኮ እንትን ይላላ እሱ አሁን እያለ ያለው እኔ ከዛ ሁሉ ስሜት ውስጥ አውጥቻት እንደዛ አጽናንቻት ባዶዋን ትቷት ሄዶ እኔ ሀዘኗ እንድትረሳ ችግሯ እንድትረሳ ስንት ነገር አድርጊያት እኔን ግን ዛሬ ላይ ትታኝ ሄደች ብሎ ነው የሚያስበው። ፉፉ ግን እዚህ ጋር ያልገባህ ነገር ብዙ ነገር ልታደርግላት ትችላለህ፣ ግን ምናልባት አንተ የምታደርግላትን እንደ ባለ ውለታ ልታይ ትችላለች እንጂ ፍቅርና ውለታ በአንድ አይሄድም። ምናልባት ያኔ ያው ቪዲዮውን couple ካልተሆነ ቪዲዮ አይታይም ታውቃላችሁ። ዩቲዩብ ላይ ወይ couple መሆን አለባችሁ ወይም ደግሞ ሌላ ብዙ ነገር መስራት አለባችሁ እና እናንተም አጀማመራችሁ እንደዛ ይመስለኛል። እንደምታውቁት ፉፉ ራሱ የፍቅርና አብርሽ ፍቅረኛ በነበሩበት ሰዓት ፉፉ ራሱ የአብርሽ ጓደኛ ነበረ። አይታችሁ እንደሆነ በፊቱ ቪዲዮዋቸው ላይ የበፊቱ የዛሬ 2 ዓመት በፊት የነበረው የፍቅርና የአብርሽ ቪዲዮ ላይ ፉፉ ራሱ ነበረ፣ ጓደኛቸው ነበረ ማለት ነው። ይተዋወቃሉ። ከዛ ያው አብርሽ በዩቱብ ሲቀጥልበት ፍቅር ከአብርሽ ስትጣላ ዩቱብ አትጠቀም ነበር እንደምታውቁት አልነበራትም። ቆይታ ቆይታ ነው በስንት ጊዜው ስትመጣ ከእሷ ጋር ደግሞ መስራት የጀመረው ፉፉ ነበረ። ከዛ በቃ match መልበስ ጀመሩ፣ እንደ ፍቅረኛ ምናምን መስራት ጀመሩ። ብዙ ሰው ፍቅረኛ እንዳልሆኑ ነበር የሚያውቀው። እንደውም አንደኛ በሃይማኖት ይለያያሉ፣ ሁለተኛ ደግሞ አስቀድሞም የአብርሽ ጓደኛ ስለነበረ እንዴት የጓደኛውን ሊያገባ ይችላል በሚለው ማንም ሰው አላመናቸውም ነበረ። ግን አባይ ሚዲያን ጨምሮ በተለያዩ ሚዲያዎች ላይ መቅረብ ጀመሩ። እነሱም ደግሞ ግልጽ አደረጉት። በቃ ጓደኛሞች ነን ብለው አሉ። በዛ ላይ ደግሞ የተንቢ ባለፈው አይታችኋል አይደለ? የተንቢ እንግዲህ ለአብርሽ አክስት ናት። ነገር ግን ባለፈው አይታችኋል፣ ካፌ ጠርታቸው ሁለታችሁ ትዋደዳላችሁ፣ ትፋቀራላችሁ አብራችሁ ካልሆናችሁ ብላ ጭራሽ ለፍቅር የፉፉን ፍቅር ጥያቄ እንድትቀበል አድርጋ ስታሳምናት ነበረ ማለት ነው። ለዛም ደግሞ ብዙ ተቃውሞን አስነስቶ ነበረ። ለምንድን ነው የተለያዩ ሃይማኖት ያላቸው ልጆች በግድ እንዲፋቀሩ የምታደርጉት እያሉ ወቀሳም ደርሶ ነበረ። ነገር ግን አሁን ላይ 24 ሰዓት ተሰጥቷታል ማለት ነው። ፍቅር ፉፉ እንዳላት 24 ሰዓት ሳያልቅ ከመጣሽ ይቅርታሽን ችግር የለውም እቀበልሻለሁ፣ ነገር ግን መቼም ቢሆን ከአብርሽ ጋር ደስተኛ ሆነሽ አትኖሪም፣ ህይወታችሁን በጠብጠዋለሁ፣ ህይወታችሁ ውስጥ የሚፈጠር ከባድ ነገር አለ እያለ እየተናገረ ነው ማለት ነው። እንግዲህ ያደርገዋል አያደርገውም እሱ ነው የሚያውቀው። እንደሚያደርገው ግን ደጋግሞ በእርግጠኝነት ሲናገር ነበረ። ከዚህ በፊትም ብዙ ጊዜ ዛቻ አቅርቤብሃለሁ፣ ግን የማልፈጽመው እንዳይመስልክ፣ ይሄንን ስሜታዊ ሆኜ አይደለም የወሰንኩት፣ አውርጄ አውጥቼ በጣም አስቤበት ነው ይሄን ነገር ያሰብኩት ብሏል። ስለዚህ አብርሽ ነው እወቅልኝ ብሏል ማለት ነው። ምክንያቱም ፍቅር አምናን ሄደችው የሚለውን በፍጹም ሊቀበለው አልቻለም። እንደዚህ ይህን ያክል መንገድ ሄዶ እንዴት ነው እሷ ሳታገናዝብ ገና ለገና ስለተጣላች ከኔ ጋር እንደዚህ በአንዴ ወስና ሄዳ የታረቀችው እልህ ነው በልህ ነው እንጂ እሷ ወይኔ ለማናደድ ምናምን ነው እንጂ ከልቡ አይደለም ብሎ ነው የሚያስበው ማለት ነው ፉፉ። ነገር ግን እንዳያችሁት ነው ትናንትና ቪዲዮን ራሱ ፍቅር ስቃን የጨረሰችው ከአብርሽ ጋር የነበረውን ነገር በጣም ደስተኛ ሆና ፍንድቅድቅ ስትል ነበር። እንዳያቸዋት በጣም ደስተኛ ሆነች ይመስለኛል። ምክንያቱም ፉፉ ራሱ ምን አስቦ እንደሆነ አላውቅም እንጂ ማለት ነው እንዴት በአንዴ ትሄዳለች እኮ የሚባለው አዲስ ሰው ሲሆን ነው። ለምሳሌ ፉፉ ፍቅረኛዋ ሆኖ ሳለ ሌላ አዲስ ሰው መጥቶ ከዛ ሰው ጋር ለመላመድ ሊፈጅባት ይችላል። Already እኮ አብርሽና ፍቅር ዛሬ አይደለም የሚተዋወቁት፣ ገና በቃ ሕፃን እያሉ ነው። የአንድ ሰፈር ናቸው፣ አንድ ትምህርት ቤት ናቸው፣ እንደዛ አብሮ አደጎች ናቸው። ስለዚህ ከአብሮ አደግም ደግሞ ጓደኛሞች ነበሩ። ስለዚህ አሁን ከፉፉ ጋር ሄዳ አብርሽ ጋር ለመሄድ ቀላል ነው የሚሆንላት። ሲጀመር ጓደኛዋ ነው፣ ሲቀጥል አብሮ አደጓ ነው። ብዙ ነገር ያሳለፉት ነገር አለ። ይኸው ቪዲዮ ራሱ ማስረጃ ነው። እንግዲህ ፍቅር ባይኖርበት ኖሮ ከሷ ጋር የሰራት ቪዲዮ በሙሉ ራሱ private ውስጥ ማድረግ ይችል ነበረ። አብርሽ ራሱ ግን እንድች ብሎ አልነካውም። ከሷ ጋር የነበረው ቪዲዮ ራሱ እንዳለ ነው ያለው ማለት ነው። ስለዚህ ፉፉን የምልክ ብታምን ይሻላል ማለት በቃ ሲጀመር comment ራሱ ለማየት ሞክሬያለሁ ማለት ነው። ብዙ comment ኦች በፉፉ ውስጥ የሰጡት ማለት ነው መለያየታቸውን የሚደግፉ ናቸው በብዛት ማለት ነው። በቃ የሚሉት ፉፉ እኔ ደስተኛ ነኝ ፍቅር ካንተ በመለየቷ፣ ሁሉም በጣም አይቻለሁ። አብዛኛው ደስተኛ ናቸው። ምክንያታቸውም እንዳስቀመጡት ከሆነ በሃይማኖት አትገናኙም፣ ስለዚህ መለያየታችሁ አሪፍ ነው አሪፍ ነው የሚል ነው በብዛት የደረሰው ማለት ነው። እና ፉፉዬ እኔም እንደዛ ነው የምለው። ምክንያቱም አንደኛ እነዚህ መለያየት አይቻልም። ሲቀጥል ደግሞ ፍቅር በእርግጥ ላያማርጥ ይችላል፣ ነገር ግን ህይወት ይቀጥላል። ሰው አንድ አይነት ሃይማኖት ቢጋባ ብዬ አስባለሁ ማለት ነው። ብትዋደዱም ነገር ግን የሆነ ሁለት ሃይማኖት አንድ ቤት ይኖራል ብዬ አላስብም በእኔ ማለት ነው። እና ምናልባት ለዛም ሊሆን ይችላል። አንተም ደግሞ ፈጣሪ ለአንተ ያለብህ የአንተ ሃይማኖት አይነት ተከታይ፣ ለአንተ የምታስብልህ ከፍቅር የበለጠ አለ፣ ምናልባት ከፍቅር የበለጠ ሰው ሊያጋጥምህ ይችላል። ስለዚህ እነሱ ላይም ያለህን ቂም ትተህ ተዋቸው ማለት አንተ የሆነ ነገር ብታደርጋቸው ተናደህ ማለት ነው አንተ እስር ቤት ነው የምትገባው። ማለት አትጎዳቸውም ማለት አይደለም። የሆነ ነገር ብታደርግ ምስቅልቅላቸውን ማውጣት ትችላለህ። ነገር ግን የአንተ ህይወትም ሊያሳስብህ ይገባል። ገና ወጣት ነክ። ለምሳሌ አብርሽን ብትመታ ወይ ፍቅርን የሆነ ነገር ብታደርግ እስር ቤት ነው የምትገባው። ያ ማለት 5 ዓመት 6 ዓመት እንኳን ብትታሰር ህይወትህ ወጣትነትህ እዛ ነው የሚያልቀው። አስበዋል? በጣም ከባድ ነገር ነው። ስለዚህ አሁን አንተ እየሰራህ ነው። የራስህ የዩቲዩብ ቻናልህ ራሱ በጣም ያደገ ነው። ስለዚህ አንተም የግራ ጎንህን ፈልገህ መስራት ትችላለህ። ሲጀመር ነፍ አድናቂ ነው ያለህ። እውነት ከሙስሊም እህቶቻችን ራሱ የፈለግከውን ማግባት ትችላለህ። ብዙ የሚወዱ ልጆች አሉ፣ እንደዚህ አድናቂዎች በጣም አሉ ማለት ነው። እና የሰው ሰው ጎድተህ እንትን ከምትገባ እስር ቤት ገብተህ ስንት መስራት የምትችል ልጅ እዛ በትዕግስት ማጣት የሆነ ነገር አደጋ ደርሰህ የወጣትነትህን እስር ቤት ከምትጨርስ አንተ በራስህ mood በራስህ ብትሰራ አልኩህ የተሻለ ነገር ይመጣል፣ ህይወት ይቀጥላል ማለት ነው። እና ይሄ ያደርገዋል ምናምን የምትለውን ነገር ትተህ የራስህን ስራ ብትሰራ አሪፍ ነው ብዬ አስባለሁ። ምክንያቱም already አንተ አሁን ፈምሰሃል፣ ቻናል በጣም እየታየ ነው፣ ብዙ ሰው ያውቅሃል፣ እነሱን የሚያውቅ በሙሉ አንተን ያውቅሃል። ስለዚህ እንደውም ያበረታተዋል። ከዚህ በኋላ መገፋትህ መበደልህን ራሱ ስለሚያውቁ ጭራሽ በጣም support ያደርገዋል ብዬ አስባለሁ። ስለዚህ ፉፉ ማለት ነው እርሳቸው ማለት ፈልጎ የሄደን ሰው ማለት ነው ብታመጣውም ከአንተ ጋር አይሆንም ማለት አሁን እንኳንም ሄደች። ምክንያቱም ከአንተ ጋር እየኖረች ልቧ እዛ ከሆነ ለአንተም አትጠቅምህም ማለት ነው። ፈጣሪ ደግሞ ቶሎ የሚወስድልን የማይጠቅመን ሰው ሲሆን ነው። ገብቶሃል? ስለዚህ አስበዋል። ከአንተ ጋር እየኖረች እንደዚህ እየተጻጻፈች ከሆነ አንተ ጋር ብትኖርም ዋጋ የለውም። ስለዚህ የሚወድህን የሚያከብርህን ሰው ስለምታገኝ ምንም ለማድረግ ባትሞክር አሪፍ ነው ብዬ አስባለሁ። በእርግጥ ያናድዳል ነገሩ በሙሉ ማለት ነው። ግን ለራስህ ነው ማሰብ ያለብህ። የሆነ ነገር ባደረግክ ቁጥር ዞረህ ዞረህ የአንተ ህይወትም ይመሰቃቀላል። የሆነ ነገር ካደረግ ያንተ የራሱ መጨረሻ ስለማያምር ስራህን በነፃነት ወጥተህ ገብተህ እንድትሰራ እና ትልቅ ደረጃ እንድትደርስ ሰርተህ ደግሞ ብቃትህን ማሳየት አለብህ። አንዳንዴ ግን ማለት ነው ሰዎች እኛን ሲተውን ምን ሲሉን ምን ሲሉን ሰው አሁን ክፉ ሰው ማለት ሰው ጥላቱን ይጠላል አይደለ? ግን ልንወድ ምናምን ነው የሚገባው። ምክንያቱም በተገፋን ቁጥር ጠንካራ ነው የምንሆነው፣ ቻይ ነው የምንሆነው። ስለዚህ አንተም ደግሞ አሁን ብቃትህን ማሳየት አለብህ። ሰርተህ ሰርተህ ያማረ ሌላ የተሳካለት ህይወት መስርተህ አንተ ማሳየት አለብህ ማለት ነው። ገብቶሃል? ስለዚህ የሆነ ተናደህ ምናምን ሌላ ነገር ውስጥ እንዳትገባ ማለት ነው። እና ተዋቸው፣ ፈታ ይበሉበት እነሱም ህይወት ይቀጥላል ማለት ነው። በእርግጥ አሳዝነኸኛል። ምክንያቱም እንዳልከው መጀመሪያ በፍቅር አልነበረም፣ በጣም ስለተጎዳች ነበረ። ቪዲዮ የሚያሰራትም ስለሌለ ብቸኛም ስለሆነች ከእሷ ጋር ቪዲዮ እየሰራህ ምናምን ጀምራ እዚህ እስከምትደርስ ድረስ አብረሃት ነበርክ ማለት ነው። እሱን አስበህ ሊሆን ይችላል። ግን ያው ምናልባት ከአንተ ጋር ይሉኝታ እንጂ ፍቅር ላይኖርባት ይችላል። ደግሞም ባይኖር ነው እንጂ አብርሽ ቢያስፈራራት እንኳን አትሄድም ነበረ። ሲጀምር ልጅ የሚያስፈራራትም አይመስለኝም። ምክንያቱም ቪዲዮ ማየት ማመን ነው አይደለም ሊያስፈራራት ደስታዋን አይቶ መገመት ራሱ ይቻላል ማለት ነው። እና ፉፉዬ ይመችህ፣ ህይወት ይቀጥላል ማለት ነው። እና እንዳልኩ አደራ አደራ፣ ሌላ ምንም ነገር እንዳታስብ፣ የዛቻ ምናምኑ ነገር እርሳቸው ማለት ነው፣ ከነመፈጠራቸው እርሳቸው። እና ከፈለክ ደግሞ አለማየት ትችላለህ፣ እነሱን አለማየት unsubscribe አድርገህ፣ ምክንያቱም አንዳንዴ የምትወዱትን ሰዎች በቪዲዮ ላይ ምናምን ስታዩት የሆነ ሊሰማችሁ ይችላል እና አለማየት በቃ ህይወት ይቀጥላል። ራስን ስራ ብትሰራ አሪፍ ነው ላለው ይመችህ ማለት ነው። ለማንኛውም ይመችህ።